ይህንን ጽሑፍ ለማዘጋጀት ያነሳሳኝ ዋና ምክንያት የቅድስት ባርባራ ስዕል በሀገራችን ቅድስት አርሴማ እያሉ ስለሚጠሩ ምናልባትም የቅድስቲቱን ሕይወት ታሪክ ገድሏን ካለማወቃቸው የተነሳ ይሆናል ይህ ስህተት የመጣውና ገድሏ በአማርኛው ተተርጉሞ ቢቀርብ ስህተቱ ሊስተካከል ይችላል ከሚል የተቀደሰ ሀሳብ በመነሳት ነው። ሁለተኛም ወደፊት ስለ ቅድስት ባርባራ የበለጠ መረጃ ለማሰባሰብ የሚፈልግ ሰው እንደ መንደርደሪያ ሀሳብ ግንዛቤ ይሰጣል ከሚል በጎ ሀሳብ በመነሳት ነው ይለናል የኒቆዶሚያ ኮከብ ቅድስት ባርባራን መጽሐፍ ያዘጋጀልን መምህር እንግዳ መርጊያ። ትረካውን ቤዛዊት ግርማ እንደሚከተለው አቅርበዋለች። መልካም ቆይታ።
ቅድስት ባርባራ ትውልድና አስተዳደግ። ቅድስት ባርባራ በመካከለኛው ምስራቅ በታናሽ እስያ በኒቆመዲያ ከተማ በ220 ዓመተ ምህረት ተወለደች። ወላጅ አባቷ ታዋቂና እጅግም ባለጠጋ ሲሆን በፐርሺያና በሮማንያ ድንበር ባለችው ከተማ ውስጥ በሂሎፖሊስ የኢልሸምስ ከተማ ከንቲባ ነበረ። ስሙም ዲዮስቆሮስ ይባላል። በገድሏ ላይ እንደተገለጠው የቅድስት ባርባራ አባት በምዕራቡ የሮማ ጠቅላይ ግዛት ላይ በነገሰው በአውግስጦስ ቄሳር በከሃዲው መክሲሚያኖስ ዘመነ መንግስት የአንዲት ከተማ ገዥ በነበረበት ሰዓት በዘመኑ በቤተ መንግስቱ አካባቢ ያሉት ሹማምንት ይከተሉና ያመልኩ የነበሩትን ጣዖት ገላሶስ በሚባልበት ስፍራ ከልጅነቱ ጀምሮ በጥልቅ ስሜት ያመልክ እንደነበር ነው። ቅድስት ባርባራ እናቷ በሞት ከተለየቻት ወዲህ ብዙውን ጊዜ ለብቻዋን ነበር የምትኖረው። አባቷ በዘመኑ የተነሳውን ውድቅ በተመለከተ ጊዜ ማለትም የክርስትና እምነት በመስፋፋቱ ምክንያት ከአንድ እስከ ሶስተኛው መቶ ክፍለ ዘመን ህገወጥና አሰቃቂ በሆነ ግድያ በብዙ የሚቆጠሩ ሮማውያንና ቤዘንታውያንን በክፉዎች እጅ ከመሞታቸው ባሻገር በመክሲሚያኖስ ወታደር በመገደሉ ልጁ ቅድስት ባርባራ ይህን አሰቃቂ የሆነውን ጥፋት ስታይ መንፈሷ እንዳይታወክ በሚል ሐሳብ እንዳትጎዳበት ፈራ። በዚህም ምክንያት ከዚህ ክፉ ድርጊት ለመሸሽ በበሎትካስራ አካባቢ መጠነ ሰፊና ውብ የሆነ ህንፃ ለመኖሪያ የሚሆን ቤት አሰርቶላት በዚያም ከልጁ ጋር መኖር ጀመረ። ቅድስት ባርባራ በዚህ ስፍራ አደገኛ የሆነ ችግር፣ በሽታ እና ጠላት ሳይደርስባት በሰላም ተጠብቃ ትኖር ነበረ። አባቷም ይህን ነገር እንዳይደርስባት በመፍራት ከጎኑ እንድትለየውና ከዓይኑም እንድትርቅ አይፈቅድም ነበር። ቅድስት ባርባራ የምትኖርበት ስፍራ በጣም መጠነ ሰፊ፣ ለከተማው ልዩ ውበትና ድምቀትን የሚሰጥ የተንጣለለ ቦታ ሲሆን መኖሪያ ቤቱም ማንም ሰው ሊያያትና ሊደርስባት በማይችልበት ለብቻዋን ትኖር ዘንድ ተደርጎ የተሰራ ነው። አባቷም እጅግ ባለጠጋ ከመሆኑ የተነሳ ከእርሷ ጋር ሀሳብ ለሀሳብ እንዲለዋወጡ እንዲሁም ስለ ማህበራዊም ሕይወት በእረፍት ጊዜዋ ብቻ ተገናኝተው የሚያጫውቷትን ወጣት ልጃገረዶች መድቦላት ነበር። ከዚህም በተጨማሪ ያለችበትንም ዘመን በይበልጥ እንድታውቅና በዘመኑ እንደነበሩ ታዋቂ ሴቶች እንድትሆን ስለሚፈልግ የግል አስተማሪ ቀጥሮላት ነበር። ቅድስት ባርባራ ብልህና አስተዋይ ስለነበረች በተደጋጋሚ ስለምንኖርበት ስለ ግዙፉ ዓለምና በሰማይ ስላሉ ስነ ፍጥረታት ፀሐይ፣ ጨረቃ እና ከዋክብት አፈጣጠር ጣዖት አምላኪ የሆነውን አስተማሪዋን ትጠይቅ ነበር። እጅግ ድንቅና መጠነ ሰፊ የሆነውን ምድርና በውስጡ ያሉትን ወንዞች፣ ውቅያኖሶችና ምንጮችን፣ በሰማይ የሚበሩትን አዕዋፋትን ሁሉ የፈጠረው ማን ነው? እያለች ራሷን በራሷ በመጠየቅ ለጥያቄዋ መልስን ለማግኘት ይበልጥ ሊያስረዳት የሚችል ሰው ትፈልግ ነበር። ይሁን እንጂ ጣዖት አምላኪ ከሆነው አስተማሪዋ የምትሰማቸው መልሶች በቂ ባለመሆናቸው ለጥያቄዎቿ ሙሉ መልስን አላገኘችም። የተሰጣትን መልስ አያስደስታትም ነበር። ለዚህ ሁሉ ፍጥረት አስገኝና ፈጣሪ አለ። እሱም ፍጹምና ኃያል እግዚአብሔር እንጂ አባቷ ታመልክበት ዘንድ በቤቷ ውስጥ ያስቀመጠው ከድንጋይ የተሰራ ጣዖት አይደለም ብላ በልቧ አሰበች። ይህን በሕሊናዋ እያሰላሰለች ለብቻዋም ስትነጋገር አገልጋዩዋ ሰምታታለችና እንዲህም ብላ ቅድስት ባርባራን ጠየቀቻት። ወዳጄ ሆይ፣ ይህንን ዓለም የፈጠረው የምናመልካቸው ጣዖታችን ነዋ? አያይዛም የቅድስት ባርባራን መልስ ሳትጠብቅ በፍጥነት ድጋሚ ጥያቄ ለቅድስቲቱ እንዲህ በማለት አቀረበች። በሰው እጅ የተሰራ ጣዖት ይህን ግዙፍ የሆነውን ዓለም እንዴት ሊፈጥር ቻለ? በመጽሐፍ ቅዱስ ተጽፎ እንደምናነበው እግዚአብሔር አምላክ የራሱ የሆኑትን ቅዱሳን የሚጠራበትና የሚመርጥበት መንገድ የተለያየ ነው። ስለሆነም እግዚአብሔር በአንድ መንገድ በሌላም ይናገራል እንዲል ቅዱስ መጽሐፍ በባሪያው ላይ አድሮ የቅድስት ባርባራን ልብ ሕያው በሆነ በቃሉ አንኳኳ። ከቤተ ጣዖት አምላኪዎች መካከል ብላቴናዋን ቅድስት ባርባራን እግዚአብሔር ለክብሩ ፈለገ። ይህችንም ቅድስት አስቀድሞ ከእናቷ ማህፀን ጀምሮ የእሱ ትሆን ዘንድ ወስኗል። በዚህም ምክንያት የክብሩ ተካፋይ ትሆን ዘንድ ጠራት። ፍጹም በሆነው የአባትነት ፍቅሩ ማርኳት የራሱ ሊያደርጋትም አጸደቀ። በሰማዕትነት ክብር ሊያከብራትም ወደደ። በመሆኑም ይህን ሐሳቡን የሚፈጽምባት አንዲት አገልጋይን አዘጋጅቶ ነበርና በአገልጋዩ አማካኝነት ፈጸመ። የቅድስቲቱ የገድል መጽሐፍ እንደሚተርከው ቅድስት ባርባራን ከሚያገለግሉ ሴቶች መካከል ለአምላኳ ለእግዚአብሔር ታማኝ የሆነች አገልጋይ አንዲት ሴት ነበረች። እሷም የቅድስት ባርባራን አነጋገር ከሰማች በኋላ ያለምንም ፍርሃት ስለ ሃይማኖቷና ስለ አምላኳ ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያላትን እምነት ከመግለጽና ከመናገርም በተጨማሪም ስለ እግዚአብሔር መንግስትና ስለ ኃጢአት ክፉነት በሚገባ አስረዳቻት። አገልጋይቱም ቅድስት ባርባራን በሃይማኖት በኩል በማስተማር ሊረዳት የሚችል በሃይማኖት ትምህርት መሰረታዊና ጥልቅ የሆነ ዕውቀት ያለው በእስክንድሪያ መንፈሳዊ የካህናት ማሰልጠኛ ተቋም አስተማሪ የሆነ የነገረ እግዚአብሔር ሊቅ ኦሪገን የሚባል ታላቅ ሰው እንዳለ ጠቆመቻት። ቅድስት ባርባራ አገልጋዩዋ በነገረቻት መሰረት ለዚህ ታላቅ ሰው የውስጥ ሐሳቧንና ጥያቄዎቿን ሁሉ በደብዳቤ ገልጻ ጽፋ ላከችለት። የነገረ እግዚአብሔር ሊቁም በአጻጻፏ ተደስቶ ስለ ጌታችን ኢየሱስ ክርስቶስ ማንነት በሚገባ ከጻፈላት በኋላ በሚስጥር ከደቀ መዛሙርቱ በአንዱ ላይ ላከላት። እሱም አባቷ በሌለበት ወቅት የክርስትና ሃይማኖት መሰረትን መጥቶ ማስተማር እንደሚችልም በደብዳቤ ጽሑፍ ውስጥ ገልጾላታል። ቅድስት ባርባራ የተላከላትን መንፈሳዊ መልእክት በማንበቧና ለጥያቄዎቿን በቂ መልስን በማግኘቷ ተደሰተች። ከእንግዲህ ወዲህ በክርስትና ሃይማኖት ውስጥ ለመኖር ለራሷም ቃል ገባች። ስለ ነገረ ድህነትም ከጽሑፉ በሚገባ ተረድታለችና የእግዚአብሔርም ጸጋ በውስጧ ሲመላለስና ሲጎበኛት ተሰማት። በታላቅ ደስታም ሕይወት የሆነውን የእግዚአብሔር ቃል አስተዋለች። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ የልብ ደስታ ሆነኝ እንዲል ነቢዩ ኤርምያስ። ቅድስት ባርባራ በፍጹም ልቧ በክርስትና ሃይማኖት አምኜ ክርስቲያን የማልሆነው ለምንድን ነው ብላ ራሷን በመጠየቅ የክርስትና እምነትን ለመቀበል ከልብ በመነጨ ስሜት ቁርጥ የሆነ ውሳኔን ወሰነች።
እመቤታችንን እንወዳታለን። የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣